አሸነፍኩት እንዳይለኝ ምቀኛው ጠላቴ፣ አሸነፍኩት እንዳይለኝ ምቀኛው ጠላቴ፣ እንባዬን ተመልከት የሰማዩ አባቴ፣ እንባዬን ተመልከት የሰማዩ አባቴ። አሸነፍኩት እንዳይለኝ ምቀኛው ጠላቴ፣ አሸነፍኩት እንዳይለኝ ምቀኛው ጠላቴ፣ እንባዬን ተመልከት የሰማዩ አባቴ፣ እንባዬን ተመልከት የሰማዩ አባቴ።
ወደ ትምህርታችን እንሂድ። እንግዲህ በምድረ በዳ የሚጮህ ሰው ድምፅ እኔ ነኝ። በዮሐንስ ወንጌል ምዕራፍ 1 ቁጥር 23 ላይ ወንጌላዊ ዮሐንስ በወንጌለ መንግሥት እንደጻፈው በቅዳሴ ጊዜ ሲነበብ እንደሰማነው በምድረ በዳ የሚጮህ ሰው ድምፅ የአዋጅ ነጋሪው ድምፅ እኔ ነኝ ነበር ያለ ቅዱስ ዮሐንስ። ከኢየሩሳሌም ሊቃነ ካህናት ፈሪሳውያን ወደ ዮሐንስ መልእክተኞች ተላከበት። መቼም ማረፍ የለም፣ ዝም ብሎ መመልከትም አልተቻለንም። ጠይቀንም የምናመጣው ውጤት ለውጥ የለም። እንዳለመታደል ሆኖ አንድ አዲስ ነገር ሲወጣ ጣለው በለው ነው። አሁን በእኔ ላይ ዝም ብላችሁ እያያችሁ መሄድ ሳይሆን ማዘን ያስፈልጋል። ማድረግ የምትችሉት ነገር ካለም ደግሞ ማድረግ፣ ስልክ እየተቀያየርን መተሳሰብ ያስፈልጋል። ዝም ብሎ እየዳኑ መሄድ አይደለም። ጠላቶች ፍጹም ፍጹም ሲያቅታቸው ብቻ እግዚአብሔር እየመታ ካልጨረሳቸው አይተውኝም። መጥምቀ መለኮት ቅዱስ ዮሐንስም በዮርዳኖስ ዙሪያ 30 ዓመት በምድረ በዳ የሚኖር የሚጮህ ሰው ድምፅ እንዳለው በበረሃ በምድረ በዳ ከኖረ በኋላ እያስተማረ በዮርዳኖስ የንስሐ ጥምቀት እያጠመቀ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ሲመጣ ሊቃነ ካህናት ከኢየሩሳሌም ፈሪሳውያን መልእክተኛ ላኩበት። አንተ ማን ነህ? ማንስ ትባላለህ? ስራስ ምንድን ነው? ብለው ጠየቁት። ነቢዩ ነህ ወይስ ብለው ይጠይቁት ነበር። እኔ ኢየሱስ ክርስቶስ አይደለሁም፣ ኤልያስ ነህ? ኤልያስም አይደለሁም። ታዲያ አንተ ራስህን ማን ትላለህ? ማን ብለህ ነው በዮርዳኖስ ዙሪያ እየጠመክ የመጣው? አንተ ማን ነህ? ይሉ ነበር። እርሱም በምድረ በዳ የሚጮህ ሰው ድምፅ እኔ ነኝ፣ በነቢዩ እንደተነገረ ኢሳይያስ የእግዚአብሔርን መንገድ በምድረ በዳ አስተካክሉ፣ ጎዳናውን አቅኑ፣ ተራራው ዝቅ ይበል፣ ሸለቆው ከፍ ይበል፣ ስርጉጥጉጡ ይስተካከል፣ ኩርንችቱ ይክላ፣ አዘቅቱ ይሙላ ብሎ ነቢዩ ኢሳይያስ የተናገረው የእግዚአብሔር መንገድ ጠራጊ አዋጅ ነጋሪው የበረሃ አዋጅ ነጋሪ እኔ ነኝ ነበር ያለ ዮሐንስ። እነሱ ጥቂት ነገር እነሱ ጠየቁት፣ እሱ ግን አስፋፍቶ መለሰላቸው ማለት ነው። ኢሳይያስ ምዕራፍ 40 ቁጥር 3 ላይ የአዋጅ ነጋሪ ድምፅ፣ ያውም በበረሃ በቤተ መንግስት አይደለም። ብዙ ጊዜ አዋጅ የሚነገር በቤተ መንግስት ነበር። አዋጅ አዋጅ ተብሎ የሚነገር ልዩነቱ ይሄ ግን ከበረሃ የመጣ የሰራዊት ጌታ እግዚአብሔር ከእግዚአብሔር ከቤተ መንግስቱ የወጣ ከሰራዊት ጌታ የወጣ አዋጅ ነጋሪ ነው። ሕዝቡን ሲጎበኘው ጌታ፣ ሕዝቡን ሲምረው ጌታ፣ ሕዝቡን ይቅር ሲለው ጌታ 5500 ዘመን ጻድቅ የለ ኃጢአተኛ የለ ወደ ሲኦል ነበልባል ሲጓዝና ሲጣል በበሽታው ተፈራግጦ ተጨንቆ ጥሮ ግሮ ሲሞት የሰው ልጅ ሁሉ በጨለማና በሞት ጥላ ተይዞ በአዳምና በሔዋን ስህተት ምክንያት ሲማቅቅ እግዚአብሔር ለአዳም በሰጠው ቃል ኪዳን ሕዝቡን ሲጎበኝ አስቀድሞ ዮሐንስን መንገድ ጠራጊ ላከው። ስለዚህ ነው በምድረ በዳ የሚጮህ ሰው ድምፅ እኔ ነኝ፣ እኔ ስራዬ ነው። ስለ ጌታም ተናግሮ ነበር። ሕግ በሙሴ ተሰጥቶ ነበር አለ። ሙሴ አስርቱ ቃላት ኦሪት አትግደል፣ አታመንዝር፣ እኔ እግዚአብሔር አምላክ ነኝ፣ እግዚአብሔርን ስም በከንቱ አትጥራ፣ ወንድምህን እንደ ራስህ ውደድ በሚለው ዘጸአት ምዕራፍ 20 ከቁጥር 1 እስከ 17 ድረስ ሕግ በሙሴ ተሰጥቶ ነበር፣ ጸጋና እውነት ግን በኢየሱስ ክርስቶስ ተሰጠ እያለ ከጸጋ ላይ ጸጋ ተጨመረን፣ ጸጋ በዲበ ጸጋ፣ ክብር በክብር ላይ ተጨመረናል። ዮሐንስ እንግዲህ እኔ ከእኔ በኋላ የሚመጣው ከእኔ ይበረታል ያልኳችሁ ይህ ነው። በኋላ ነው የሚመጣ ግን ከእኔ ይበረታል። የጫማውን ማዘቢያ መፍታት ወይም ጫማውን መሸከም አልችልም። እኔ ለንስሐ በውሃ የማጠምቃችሁ ስራዬ ይህች ናት፣ አቅሜ ይህች ናት። የጌታ መንገድ ጠራጊ ነኝ፣ መንግሥተ ሰማያት ቀርባለች፣ ንስሐ ግቡ እያልኩ አዋጅ እነግራለሁ። በምድረ በዳ የሚጮኸው የሰው ድምፅ የኔ ነው። እኔ ለንስሐ በውሃ አጠምቃችኋለሁ፣ እመክራችኋለሁ፣ ገሥጻችኋለሁ። ከእኔ በኋላ የሚመጣው ግን በእሳትና በመንፈስ ነው የሚያጠምቃችሁ ይላል። መንሹ በእጁ ነው፣ ያበራየዋል። ገለባውን በማይጠፋ እሳት ይከታል፣ ስንዴውን በጎተራ ይደለድላል። ከእኔ በኋላ የሚመጣው ይህ ነው እያለ ስለ ጌታ ይመሰክር ነበር። እውነትን መመስከር መታደል ነው። ሰዎች ገንዘብ ተቀብለው ያልሰረቀውን ሰረቀ፣ የሰረቀውን አልሰረቀም ይላሉ። የዮሐንስ ምስክርነት ግን እውነት ነው፣ ስህተት የለበትም። ማንነቱን ገልጾ ነው። እኔ ኤልያስም አይደለሁም፣ ኤልያስ አይደለሁም፣ ሌሎችም ከነቢያት አንዱም አይደለሁም፣ ዮሐንስ ነኝ። የበረሃ መንገድ ጠራጊ፣ በምድረ በዳ የሚጮኸው የሰው ድምፅ እኔ ነኝ። ማንነቴ ይሄ ነው፣ የሥራ ድርሻ ይሄን ይመስላል እያለ ነበር የሚያብራራው። መቼም የማታፍሩበት ስራ ሲኖር እንደ ልብ ትናገራላችሁ። ሰው የሚያፍርበት ሲኖር ደግሞ አንገቱን ይደፋል፣ መናገርም አይችልም። እንደ ልብ የሚያናግረን ስራችን ነው። መጥምቀ መለኮት ቅዱስ ዮሐንስም ሚልክያስ ምዕራፍ 3 ከቁጥር 1 ላይ መንገድህን የሚጠርግ መልእክተኛዬን በፊትህ እልካለሁ ብሎ ነበር። ነቢዩ ሚልክያስም ስለ ዮሐንስ ነው የተናገረ። ነቢያት አስቀድመው የሚሆነውን ነገር ተናግረው መንገድህን በምድረ በዳ በጫካው በገደሉ የሚያስተካክለውን እውነተኛውን የበረሃ ነቢይ በፊትህ እልካለሁ። በማን ፊት? በጌታ ፊት። ማንን? ዮሐንስን። ነቢዩ ነው የተናገረ። ይሄ ኢሳይያስ ተናገረ፣ ሚልክያስ ደገመው። እንደገና በሉቃስ ወንጌል ምዕራፍ 1 ከቁጥር 76 እስከ 80 ድረስ አንተ ሕፃን የልዑል እግዚአብሔር ነቢይ ትባላለህ፣ መንገዱንም ለመጥረግ በፊቱ ትሄዳለህ ተብሎ ተነገረለት። ዘካርያስም ስለ ዮሐንስ ተናገረ። ቃላቸውም አንድ ነው። በየጊዜው የተነሱት ነቢያት ሁሉ ስለ ዮሐንስ ተናገሩ። ጌታንም ዮሐንስንም። ጌታ መድኃኔዓለም ኢየሱስ ክርስቶስ እንደሚመጣ፣ ዮሐንስ መንገድ እንደሚጠርግ፣ አስቀድሞ መንገድ ጠረጋ ማለት መደልደል አይደለም። በግሪደር፣ በዶዘር፣ እስካቫተር ድንጋይ ማገላበጥ፣ መሬት መደልደል፣ ስርጉጥጉጡ ሸለቆን ማስተካከል አይደለም። እንደ ልቡ የኖረ ዘራ ቃል ሳይበቅልበት ሳይማር ወንጌል የእግዚአብሔር ቃል ሳይማር የኖረውን ሕዝብ እንደ ተራራ ያበጠውን በትዕቢት የተነፋውን ልብ መሸርሸር ነው። ቂም በቀል የያዘውን ሸለቆ አዘቅት የሆነውን ልብ ማስተማር ነው። ኃጢአት የሰለጠነበትን ኩርንችት የሆነውን ልብ መምከር ነው። የዮሐንስ ራእይ ነበር። ከጌታ 6 ወር ቀደም ብሎ የመጣው ፈሪሳውያን፣ ሰዱቃውያን፣ ሊቃነ ካህናት ከእኛ በላይ ሰው የለም ብለው እንደ ራስ ዳሽን ተራራ ራሳቸውን ከምረው ከእኛ በላይ ሰው የለም፣ እንደ ጉና ተራራ በዚህ በአካባቢያችን ከእኛ በላይ ሰው የለም። እንደ ግናም ብንለው ምንም ጥሩ ማለት አይጎልበትም። ግናም ከሰማይ ዝቅ ከምድር ከፍ ያለ ተራራ ከእኛ በላይ ሰው የለም ብለው ያበጠውን በትዕቢት የተወጠረውን ልብ ዮሐንስ ግን እናንተ የእፉኝት ልጆች እላቸው ነበረና አበጡ፣ ከፍ ከፍ አሉ ብሎ አልፈራቸውም። እናንተ የእፉኝት ልጆች ከሚመጣው ቁጣ ታመልጡ ዘንድ ማን አመለከታችሁ? አብርሃም አባት አለን እንደምትሉ ይመስላችኋል እንዴ? አብርሃምስ እግዚአብሔር ለአብርሃም ከእነዚህ ድንጋዮች ልጆችን ሊያነሳለት ይችላል። እናንተ ግን የአብርሃምን ስራ ካልሰራችሁ የአብርሃም ልጅነት የላችሁ። የአብርሃም ልጅ ነን በማለትም መንግሥተ ሰማያት አትገቡም። እናንተ ክፉዎች፣ እባቦች፣ የእፉኝት ልጆች እያለ ነበር። እንግዲህ ተራራ ሆነው ሊቃነ ካህናት ናቸው። ማንም ያጎበድድላቸው እስከ ኃጢአታቸው ድረስ እየሰገደ እስከ ኃጢአታቸው ድረስ አባቶች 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 የሚላቸውን ዮሐንስ አልፈራም። ዮሐንስ ለምንም አልተጨነቀም። ይሄ ነው መንገድ ጠራጊ ማለት። እንደ መንገድ የሚጠርግ ድንጋይ የሚያንከባልል እንዳይመስላችሁ። ይሄ እኔ ስራ ነው። ከእናንተ ቀድሜ በመምጣቴ ከጢስ አባይ አንስቶ ያለው እያገለባበጡ በይች በፈሩ በመቋሜ ሳስፈልግም ደግሞ ወረድ ብዬ ስራዬ ብዬ ትላላቁን ድንጋይ እየዘለልኩ ነበር የምመጣ። መንገድ አልነበረው። አሁን እንዳ ቦይ ሆኖ የምታዩት መንገድ ጠረጋ ማለት የኔ ስራ መንገድ መጥረግም እንደገና ደግሞ ወንጌል መስበክም ተደበላልቋል የኔው ነገር። ተራራውን ደግሞ በጋር በትክክል ተራራውንም አውርደነዋል። በዚህ ውስጥ ብዙ አዘቅት ነበር። እዚህ ከፍተሻው አንስቶት ነው። አዘቅቱ ሁሉ ተስተካክሎ አሁን ሜዳ መስሎ ነው። የኔ ስራ የኔና የእናንተ ስራ ይሄ ነው። ዮሐንስ ግን አድዋ ማለት የበረሃው መናኝ መጥምቀ መለኮት ቅዱስ ዮሐንስ ግን ትዕቢት የወጠራቸውን ፈሪሳውያን፣ ሰዱቃውያን፣ ሊቃነ ካህናት ነበር የሚገስጻቸው። እንደኔ እኔ ዓለሜ ወተቴ እያልኩ ነው ያስኳቸው አይደል? ስንት ኃጢአተኛ አለ አይደለም? አሁን እዚህ አልገስጻቸውም፣ ግን የኔ እናት እያልኩ ይሸሻል። ዮሐንስ እንዲህ ያለ የለውምና እናንተ የእፉኝት ልጆች ይላቸዋል። ዘራቸውን እያነሳ የጥንት አያት ቅማንታቸውን እያነሳ የእፉኝት ልጆች፣ ክፉዎች፣ እባቦች ከሚመጣው ቁጣ ታመልጡ ዘንድ ማን አመለከታችሁ? እውነተኛው ነቢይ በበረሃ ያደገው አክስት፣ አጎት፣ እናት፣ አባት ያልተጨነቀለት ከሰርግና ተስካር የማይገኝ ልብላ ልጠጣ የማይል የበረሃ ማር እየበላ የግመል ጠጉር ለብሶ ወገቡን ጠፍር ታጥቆ የበረሃ አንበሳ ቅዱስ ዮሐንስ። እንዲህ ነው። እንዲህ መሆን ጥሩ ነው። ወጣት አዎ፣ መብላት መጠጣት እኮ መሞት ብቻ ነው። ሰው ይበላል፣ ይጠጣል፣ ይሞታል። ይበላል፣ ይጠጣል፣ ይሞታል። ይለብሳል፣ ይቀማል፣ ያጭበረብራል፣ ይሞታል። ዮሐንስ ዮሐንስ ስንል እንኖራለን። መልካም መስራት እንዴት መልካም ነገር ነው! መልካም መስራት ለስጋ፣ መልካም መስራት ለትዳር፣ መልካም መስራት ለነፍስ፣ መልካም መስራት ለልማት፣ መልካም መስራት ለጸጥታ፣ መልካም መስራት ለጤና፣ ለሁሉም ነገር መልካም በጎ መስራት፣ መልካም መስራት ለሕዝብ፣ ለሀገር። በምድረ በዳ የሚጮህ ሰው ድምፅ እኔ ነኝ ያልኳችሁ በነቢዩ ኢሳይያስ እንደተነገረ እያለ ነበር። አባቶቻችን በምድረ በዳ ነው የኖሩት ወገኖች። ስለ ዮሐንስ ይሄንና ይሄን ካልኋችሁ ያ መጥምቀ መለኮት ነቢዩ ዮሐንስ፣ ሐዋርያው ዮሐንስ፣ ባሕታዊ ዮሐንስ፣ ሰማዕቱ ቅዱስ ዮሐንስ፣ ነቢዩ ዮሐንስ ስሙ ብዙ ነው። ኆኅተ ወንጌል ዮሐንስ፣ ርዕሰ አውደ ዓመት ዮሐንስ፣ ቃለ ዓዋዲ ቅዱስ ዮሐንስ፣ ቃለ ዓዋዲ የአዋጅ ነጋሪ ድምፅ በበረሃ አዋጅ የተናገረው አባቱ ዘካርያስ ካህን ነው። ደግሞ የሚገርማችሁ የካህን ልጅ ነው። ካህናት ጌታን ሰቀሉ፣ ካህናት ነቢያትን አሳደዱ እንላለን። ክፉ ክፉን እያነሳ ነው እንጂ ከካህናትም እኮ እንዲህ አይነት ይወለዳል ደግሞ። ዘካርያስ ካህን ነው አይደለም? ጻድቅ ነው፣ ፍጹም ነው፣ ደግ ነው እስከ ሚስቱ እስከ ኤልሳቤጥ ድረስ። ጠቅለን ማውገዝ የለብንም። ከካህናትም ደግ አለ፣ ጻድቅ አለ፣ ፍጹም መቅደሱን የሚያገለግሉ ዕጣኑ የሚያርግላቸው ጸሎታቸው ቅድመ እግዚአብሔር የሚደርስላቸው ለዓለም ሕዝብ በባህሩ በየብሱ ላለፈውና ለሚመጣው ትውልድ የሚጨነቁ ብዙ ካህናቶች አሉ። ካህን ስላለ ጠቅለን አይደለም። ዘካርያስም ካህን ነበር። ማንን ወለደ? ዮሐንስን ነው። በረኸኝ ዮሐንስን ነው። ሰይጣንም እነ ቄሴ ሲል አጥብቆ እንዳይከፋችሁ፣ ከእናንተም ደግ አለ፣ ከእናንተም ቅዱስ አለ። አይዟችሁ፣ አትጨነቁ። ስራችሁን ነው እንጂ ስማችሁ ዋናው ስራው። ስሬ ክፉ ከሆነ መጨነቅ አለብኝ፣ ባልወቀስም ራሴን ልውቀሰው። ስሬ ደግ ከሆነ ግን ቄስ ቢል ባሕታዊ ቢል ምን አገባኝ? እነ ዘካርያስን የመሰለ እነ ሳሙኤልን የመሰለ ነቢይ አለና ደግነታቸው የተመሰከረላቸው ደጋጎች አባቶች አልፈዋል። እነ ጴጥሮስ ስልጣናቸውን ጠብቀው የሚኖሩ እነ ጳውሎስ አላሉ። እንግዲህ በምድረ በዳ የሚጮህ ሰው ድምፅ እኔ ነኝ። ምድረ በዳ ሲባል ደስ ይላል። ደግሞ እኔና እናንተ ስላለንበት አሁን ሁላችሁ መናኝ ናችሁ። ጢስ አባይ ስትገቡ ይብላኝላችሁ እንጂ ጢስ አባይ ስትገቡ ገና መኪናው ትርምስ፣ አንዱን ጎትተን የልውጣ፣ አንዱን ጎትተን የልውጣ፣ አባይ ውጡ እማዬ ውጡ የለም ትርምስ ይጀምራል። ገና ይሄ የነበረው መንፈስ ይለቅህና ያ የነበረው መንፈስ ይቀርባል። ደግሞ ከዚህ ያውጣችሁ እግዚአብሔር። አሁንማ መናኞች ነን። የት ነው ያለነው? ምድረ በዳ ነው። እኔና እናንተ ያለነው ምድረ በዳ። በምድረ በዳ የሚጮህ ሰው ድምፅ ብንል የእኛ ድምፅ በምድረ በዳ ነው የሚያጥለቀልቀው ተራራውን እያናወጠ። መታደል ነው፣ መታደል ነው። እንግዲህ እግዚአብሔር ሲፈልግ እንጨት መርጦ ለታቦት ከሰው መርጦ ለሹመት ይላልና አንዳንዱ ሲልከሰከስ መሸ በከንቱ ይሞታል። አንዳንዱ ደግሞ ለተቀደሰ ዓላማ እንዲደክም እንዲለፋ ያደርገዋል። አንዳንዱ ለገዛ ሆዱ ብቻ፣ ለሆዱ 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 ብቻ። አንዳንዱ ደግሞ ለሕዝብ የሚጨነቅ ይኖራል። እንደ ሶምሶን፣ እንደ ጌዲዮን፣ እንደ ዮፍታሔ፣ እንደ ዳዊት ለሕዝቡ ለዳር ደንበሩ የሚጨነቅ ጻድቅ ደግ ሰው ይወለዳል። እንዲህ አይነት ነው እንግዲህ የሚሻላችሁን ምረጡ ወገኖች። እሺ ምርጫ እያቀረብኩላችሁ ነው። ብዙ ነገር እንዳለፈልፍ ደግሞ አይፈቅድልኝም ጌታ። ብዙ ማለት ይቻል ነበር። ብዙ ደጋጎች አልፈዋል። በአሁኑ ሰዓት ግን ከዚህ ደርሰናል። እናንተ የተሻለውን ነገር ያዙ። ለሕዝብ አስቡ፣ ለሕዝብ ተጨነቁ፣ ለሕዝብ ዘኑ። ባትረዱትም አብራችሁ አልቅሱለት ለሕዝቡ። ማዳን አንችልም፣ ሁላችንም ድሆች ነን። ነገር ግን ይሄ በሽታ የሰለጠነበት በትላንት ዕለት ብቻ 5 6 HIV ከተናገሩት ያልተናገረ ሞልቷል። ደግሞ ዝም ብሎ የሚሄድ ካንሰር 7 8 ካንሰር ከተናገሩት ሳይናገር የሚሄድ ቸኩሎ የሚሄድ አለ፣ የሚፈራም አለ፣ ሰው ፊት መቆም አይፈልግም አለ። እንዲህ ግን መናገር ግድ ነው። በምድረ በዳ የሚጮህ ሰው ድምፅ የበረሃው መናኝ ቅዱስ ዮሐንስ። እንግዲህ ዳዊት በአንደኛ ሳሙኤል ምዕራፍ 22 ከቁጥር 1 ጀምሮ ሳኦል ዳዊትን ሊገድለው ፈለገ። ጎልያድን ስለገደለለት ኤሎፍላውያንን አሽመድምዶ የእስራኤልን ዳር ደንበር ስላስከበረለት ሕዝቡ ወደደው። እኔን ጥሎ እሱን ሊያነግሰው ነው አለና ታማኙን ዳዊትን ሊገድለው ፈለገ ሳኦል። ያን ጊዜ የዳዊት አማራጭ ምንድን ነው? ከንጉሥ ጋር ተጣልቶ መኖር ስለማይቻል ወደ አዶላይ ተራራ ሸሸ፣ ኮበለለ። በተራራ ውስጥም ዋሻ ነበር፣ ከዋሻው ገባ። ዳዊት ከሳኦል ኮብልሎ ጠፍቶ ሲሄድ እንደሱ ደግሞ ቀን የከፋባቸው ተከተሉት። የስጋ ዘመዶቹም የአባቱ የእናቱ ዘመዶች፣ ሌላውም ብድር የተበደረ ሌላውም ችግር የደረሰበት መኖሪያ ያቃተው ሁሉ ተከትሎት 400 ሰው ሆነ። የዳዊት መኖሪያ የት ነበር? ዋሻ ነው፣ ተራራ ነው፣ ምድረ በዳ ነው። ከተማውን ለቀው ነው፣ ቤተ መንግስቱን ለቀው የት ሄዱ? ዋሻ ገቡ። በምድረ በዳ የሚጮህ ሰው ድምፅ። አባቶቻችን ሀገር ያቀኑ ሃይማኖታችን እስካሁን ያቆዩልን፣ ጽላቱ፣ ብራናው፣ መጽሐፉ፣ መስቀሉን ያቆዩልን ዋሻ ለዋሻ እየተንከራተቱ ነው። እየበሉ እየጠጡ እየተመቻቸው እንዳይመስል ብዬ ነው ይህን ርዕስ የመረጥኩት። ገብቶሃል? ገብቶሃል ወይ? እንደው ዝም ብሎ ከካሳ ላይ ተቀምጦ ቢራ መጠጣት አይደለም። ለነፍስም አይበጅም፣ ለስጋም አይበጅም።
ለቁመተ ሥጋ ብቻ ነው ሰው መብላት የሚገባው፣ እንዳይወድቅ፣ እንዳይደክም፣ እንዲሰራ እንደ ስራው መጠን፣ እንደ ስራው መጠን ነው። ገበሬውን ጠንካራ ነው ስራው፣ መከራ ነው ስራው። ያንን እርፍ ተሸክሞ እስከናፈሩ ማንሳት መጣ። የበሬውም ይጨንቀኛል። እግዚአብሔር ጥሎባቸው ነው። በሬያቸው ትከሻቸው እየተቅመለመለ ሰብሎ ሲበጣጠሱት፣ ድንጋዩን ሲፈነቅሉት በሬውን ዘኑለት ነው። አንድ ጊዜ እኮ በልምድ ይዛችሁት ነው እንጂ በሕሊናችሁ ታስገቡት እንዴት ይጨንቃችኋል። እንዲህ ትከሻው ሲል የእኛ እንችላለን። እኛ እኮ ፍጹም ደካማ ፍጥረቶች ነው። እውይ ነው፣ ድረሱልኝ ነው፣ መጮህ ነው። እንኳን ክፉ ነገር አግኝቶን ምቹ ነገር ጥጋብ መቻል የማንችል ሰዎች ነው። ጥጋብና ሀብት ብልጽግና የማትችሉ ሰዎች ትንሽ ስታገኙ ለሰው አትራሩ፣ አታዝኑ። ትንሽ ስታገኙ ብዙ ያምራችኋል፣ ያስጎመጃችኋል። እንኳን በቃ በሬዎቹ ሊያሳዝኑኛል። ምን ሀገራችን አሁን የትራክተሩ እየሰፋ ሄዶ በሬዎች ነፃ ይወጡ ይጨንቀኛል። ስለሚጨንቀኝ ነው ሳያቸው ሲያርሱ። ከነዚያው ደግሞ አንድየው እንደ ሰውነቱ ያለው ሲሆን ድክም ያለችውን ወይም ማትወልድ ሆና ደግሞ እንስቷን ባለመውለዷ እንስቷን ያርሷታል። አጥንቷ የወጣውን ያርሷታል። አበልቶ እንኳን ቢያዝዛት ጥሩ ነበር። የራሱ ሀብት ናት፣ ለገንዘቡ የማያዝን። በምድረ በዳ የሚጮህ ሰው ድምፅ። ነቢያት አባቶቻችን ይህን ሃይማኖት ያቆዩልን። ሐዋርያት አባቶቻችን ይህን ሃይማኖት ከኛ ያደረሱ። ዛሬ ደግሞ እንግዲህ እንዲህ ያህል ዕጣ ፈንታ ገጥሞ ብዙ እንሰማለን። አዎ፣ ይሄ ማንንም የማንደግፍበት ማንንም የማንነቅፍበት ቦታ ስለሆነ ጥቅል ትምህርቱን ነው የምናስተላልፍ። አንነቅፍም፣ አንደግፍም። ይሄን ዓላማ ያለ ግን በዘመናችን ብዙ ነገር እንሰማለን አይደለም? ያን እንግዲህ እናንተ ተርጉሙት። እኔ እያለቀስኩ ዝም ነበር። ኃጢአትን አልቀበልም፣ ህገወጥ ነገር አልቀበልም። ህጉን የጠበቀ ነገር ደግሞ እሞትለታለሁ። ግን ይህን ህልም እያለፈልህ ነው። ዝም ብሎ የማጨብጨብና እጅ ማውጣት አይደለም የኔ ስራ። ሁሉንም ከመሆኑ አስቀድሞም አውቀዋለሁ፣ እየሆነም ደግሞ ትክክለኛውን ነገር አውቃለሁ። እናንተ እኮ ከእውቀት ስለማታውቁ ነው። አሁን ማንነቴን ሳታውቁ ስታጨበጭቡ ትውላላችሁ። አውቃችሁ ነው ሳታውቁ ነው የምታጨበጭቡ? እስኪ ስለ እኔ ታውቃላችሁ? ካወቃችሁ አውቃችሁ ነው ማጨብጨብ ያለባችሁ። ውስጤ አዘቅት፣ ውስጤ ህዝብ የማይወድ፣ ውስጤ አታላይ አጭበርባሪ በሆነ አሁን ባጨበጨባችሁ ቁጥር ገሃነም ነው የምትገቡት። ትክክለኛ ማንነቴን ስታውቅ ነው ማጨብጨብ ያለብህ። ትክክለኛ ማንነቴን ካወቃችሁ ነው መደገፍ ያለባችሁ። ዝም ብለህ ማጨብጨብ አቤት አቤት ትላለህ። ወዲያው በሁለት ሳምንቱ በወሩ ስታለቅስ ትኖራለህ። ያጨበጨብክለትን ደግሞ እንደገና ራስህን ማከክ ወይኔ ማለት አላረገውም። እኔ ለማይጨበጨብለት አላጨበጭብም። እኔ አስቀድሜ ያውቀዋለሁ፣ ጠቃሚና ጎጁን አውቀዋለሁ። እንደዚህ ነው የኔ ዓላማ። ስለዚህ በዘመናችን ኦርቶዶክስ ተዋሕዶ ሃይማኖት ከዚህ ደርሳለች፣ ቤተ ክርስቲያንም ከዚህ ደርሳለች። የወንቅሸት ዕጣ ፈንታም እያያችሁት ነው። የወንቅሸት ዕጣ ፈንታ አሕዛብ አይደሉም የሚያሰቃዩት፣ የማያምኑ ሰዎች አይደለም የሚያሰቃዩት። እርግጥ ነው በውስጣቸው እምነት የላቸውም። ነገር ግን ማህበር ነን ብለው በማህበር ተደራጅተው ነው መከራዋን የሚያበሏት። ወንቅሸትን ይከሷታል። አባ ዮሐንስ ይጥፋ በለጠነ ከሩጫው ላይ አብሮ ተሰልፎ ቢሆን ኖሮ ይቅኑ ጥሩ ነው። እሺ መቼም ሰው ባለው ነገር ይቀና ይሆናል። ያውም ደግሞ ሰይጣናዊ ቅናት መቅናት ክልክል ነው። ግን ከሩጫው ላይ አብረን አንድ ሁለት ሶስት ተብለን ሩጫ ጀምረን ቢሆን ኖሮ እሺ ሲደናቀፉና ሳይሆንላቸው ጌት በለጠነ ቢሉም ይሻላል። ሩጫ ውስጥ የሉ፣ ዓላማ ውስጥ የሉ። እሱ ኩታ እየለበሱ ትምህርተ መስቀል እየለበሱ ቤተ ክርስቲያን ኦርቶዶክስን ለማጥፋት ነው ዓላማቸው። እኔ ደግሞ መከራዬን እያየሁ ገዳም ለማቅናት ምን አጋጠመው የኔና የነሱ ህይወት? ወንቅሸትን ለማፍረስ ይዳክራሉ፣ ይለፋሉ፣ ይጨነቃሉ። ሁልጊዜ ሄደው መስሪያ ቤት እንደከሰሱኝ፣ ሁልጊዜ አሉባልታ እንደወሩብኝ፣ ሁልጊዜ በየመድረኩ እንደወቀሱኝ፣ በየመድረኩ መድረክ ላይ እያስተማሩ አባ ዮሐንስን ያነሳል ስብከታቸው። እኔ በአሁኑ ሰዓት ለቤተ ክርስቲያን አንድ ሆነን መቆም ነው ያለብን፣ መከፋፈል ነው ያለብን? በአሁኑ ሰዓት ቢቻልስ የዓለም አብያተ ክርስቲያናት ሁሉ አንድ በሆነ ነበር፣ እንኳን የኢትዮጵያዊ ሀገራችን ቢቻልስ ኖሮ እንዲህ ባለው ዘመን፣ እንዲህ ባለው ክፉ ዘመን ቢቻልስ የዓለም አብያተ ክርስቲያናት ሁሉ አንድ ሆነን ለኦርቶዶክስ ተዋሕዶ ሃይማኖት በዚህ ውስጥ በዚህ እምነት ያለን ሁሉ አንድ በሆነም ነበር።
ለክፋት ሳይሆን ለበጎነት፣ ለማፍረስ ሳይሆን ሃይማኖታችን ጠብቀን ለመኖር፣ የሌላውን ስራ ለማፍረስ ሌላውን ለመቃወም ግደለው ደብድበው ሳይሆን የእኛን ሃይማኖት የእኛን ክብር ለመጠበቅ አንድ በሆነ ነበር። ይህንን ማስተምራችሁ ከኔ አፍ ምንም አታገኙ። ትክክለኛውን ነገር ነው ነገር የምሰዳችሁ። ለዚህ ነው የፈጠረኝ ጌታ። ነቢዩ ሲም እግዚኦ አቃቤ ላፉ ብሏል። አቤቱ ላፌ ጠባቂ ስጥ አለ መዝሙረኛው ዳዊት በመዝሙር 140 ቁጥር 2 ላይ ላፌ ጠባቂ ስጥ፣ እንደፈለገ እንዳይናገር፣ ሰው እንዳያሳዝን፣ ሰው እንዳያስቀይም፣ አንት ቆማጣ፣ አንት ዕውር፣ አንት ስደተኛ እንዳልል ገብቶሃል። ላፌ ጠባቂ ስጠው። አይ ዳዊት እንግዲህ ራሱ ነው አይደል? ግን እግዚአብሔር ሲጨመር ነው አፋችን ጠባቂ የሚኖረው። እኔ እንጂ እኔ ልጠብቅ ብል ሰው ይስታል፣ ስጋ ለብሻለሁና። ዳዊት ግን እኔ እንዳልሳሳት ለአፌ ጠባቂ ስጥ ይላልና በአንደበቴ እንዳልስት አፌን እጠብቃለሁ፣ ንግግሬን እጠብቃለሁ ይላል በመዝሙር 38 ቁጥር 1 ላይ ደግሞታል ዳዊት። በአንደበቴ እንዳልስት ቆማጣ፣ ድሃ፣ ስደተኛ ብዬ በብሔር በጎሳ በቋንቋ ሰውን እንዳላሳዝን ሁሉንም አክብሬ እንድኖር እውነተኛዋን ሕግ እግዚአብሔር እንዳስተምር እንድመክር ላፌ ጠባቂ ስጥ። እንደምን ቆያችሁ? በምድረ በዳ የሚጮህ ሰው ድምፅ ዮሐንስ በረኛው ጌታ የመሰከረለት ምን ልታይ ወደ ምድረ በዳ ወጣችሁ ብሎ በጠየቀ ጊዜ ጌታ ነቢይ ነህ? አዎ፣ ከነቢይ የሚበልጠውን ሴቶች ከወለዱት ሁሉ ዮሐንስን የሚበልጠው አልተነሳም አለ። እንደ ዮሐንስ ያለ አልተወለደም ተብሎለታል። መጥምቀ መለኮት ያልበላ ያልጠጣ በበረሃ ያደገው የበረሃው መናኝ ቅዱስ ለጠላት ያልተንበረከከ ታላላቅ ሰዎች ናቸው ብሎ ያላጎበደደ ለሰራዊት ጌታ ስግደት ለሚገባው ለእግዚአብሔር ብቻ የሰገደ ምስጋና የሚገባው እግዚአብሔር ብቻ። እናንተ ለትንሽ ለአንድ ለዳቦ ብላችሁ ስታጎበድዱ ትገኛላችሁ። ለንፍሮ ብላችሁ እናንተ ስትሰግዱ መምህር አባታችን ጌታ ስትሉ ታጎበደደ ጋሼ ስትሉ ትውላላችሁ። የበረሃው መናኝ ቅዱስ ዮሐንስ ግን እነሆ ምስጋና የሚገባውን እግዚአብሔርን ያመሰገነ ስግደት ለሚገባው ለኢየሱስ ክርስቶስ ነው የሰገደ። እንደናንተ ብር ተቀብሎ የሐሰት ምስክር ከዳኛ ከፊት ከሽማግሌ አልቆመም። እውነትን ነው። እኔ ጫማውን መሸከም አይገባኝም፣ ከኔ በኋላ የሚመጣው ከኔ ይበረታል፣ ከኔ ይበልጣል እያለ ነው የመሰከረ። እውነትን ነው የተናገረው። እንደዚህ ነው። እንደዚህ ለመሆን ያብቃችሁ። አትፈልጉም ማለት ነው። እንደዚህ ለመሆን ያብቃችሁ። አሁን የፈለጋችሁ ቅድም እንዲያው በድንገት ስልባችሁ ጊዜ አሜን አላችሁ፣ ቅር እያላችሁ አግኝተሽው ነው አግኝተኸው ነው እንዴ? ነፍስንም ስጋንም እኮ መታደል ነው። አንተ ብትቆፍር ብትነግድ ብትፍጨረጨር ውሃ ቢወግጡም ቡጭ ነው ያለው። የዕለት እንጀራ ብቻ ቢተርፍህም ደግሞ እስከዚህ አይደለም። የመንፈስ ቅዱስ ስጦታ ግን ምድራዊ ሀብት፣ ሰማያዊ በረከት አይመታደል። ከጌታ ጋር መኖር ሙሉ ሰላም። ፈተና ቢበዛም እኮ እኛ አሁን ፈተናውን የሚመልሰው እሷ ባለቤት እኛ እንፈተና እንሰማለን እንጂ አይደርስብን። መስማት ብቻ ነው እኮ እኛ። መስማት እንዲህ ተብላችኋል እንባላለን፣ ልትሞቱ ነው እንባላለን፣ እንሰማለን። ልትታሰሩ ነው እንባላለን፣ እንሰማለን። ግን አልታሰርንም አይደለም እንዴ? አሳቾች ስንባል እውነተኞች ነን ይላል ሐዋርያው ጳውሎስ። ደግሞ እየገረመው እንደኔ እያሙት እየጠሉት እንደኔ እየፈከሩበት ምን አለ ቅዱስ ጳውሎስ? አሳቾች ስንባል እውነተኞች ነን እኛ። ያልታወቁ ስንባል የታወቅን ነን፣ ያውም በዓለም በቀበሌና በዞን በወረዳ። የተቀጣን ስንሆን አንገደልም ነው ያለ ቅዱስ።
የምንሞት ስንመስል እነሆ ሕያዋን ነን። ሐዘንተኞች ስንሆን ዘወትር ደስ ይለናል። ምንም የሌለን፣ የዕለት ራት የዕለት ቁርስ የሌለን ድሆች ስንሆን ብዙዎችን ባለጸጋ እናደርጋለን። ድሆች ስንሆን ብዙዎችን ባለጸጋ እናደርጋለን አለ። ምንም የሌለን፣ አንድ ቃዳ መሬት ምንም የሌለን፣ በወር 50 ብር 40 ብር ደሞዝ የሌለን፣ ምንም የሌለን ስንሆን ደግሞ አለ ምን አለ? ሁሉ ነገር የኛ ነው። በአጠቃላይ በስንቱ በለጥናችሁ? የምትዳክሩ እናንተ፣ የምትለፉ እናንተ፣ የምታጭበረብሩ የምታታልሉ እናንተ፣ ግን በስንቱ በለጥናችሁ? ምንም የሌለንን አይደለ? ግን ሁሉ የኛ ሆነ። ድሃ ነኝ አይደለ? ድሃ ነኝ። አንተ ደሞዝ አለህ፣ መሬት አለህ፣ በሬ አለህ፣ ላም አለህ። አንተ የትዳር ጓደኛ አለህ፣ አያት ቅማንት አለህ፣ ልጅ የልጅ ልጅ አለህ። ያላችሁን ሁሉ አስቡትም። እኔ ግን ምንም የሌለኝ ነገር ግን ሁሉ የኔ ደግሞ ባጠቃላይ። አዎ፣ በምድረ በዳ የሚጮህ ሰው ድምፅ እኔ ነኝ አለ ቅዱስ ዮሐንስ። ስለዚህ ነው እንግዲህ በምድረ በዳ የአዋጅ ነጋሪው ድምፅ። አዋጅ ነጋሪነቱ ምንድን ነው? ንስሐ ግቡ ነው። ተስተካከሉ ነው። መስመራችሁ ይስተካከል ነው። እስካሁን ስትሄዱበት የነበረው ጠማማና ወልገድጋዳ ክፉ ባህሪያችሁን ትታችሁ ጫት መቃም፣ ሲጃራ ማጨስ፣ እናት አባትን ማሳዘን፣ የትዳር ጓደኛን መካድ፣ ይህን የመሳሰሉ መጥፎ ምግባር ተውት። በረት መክፈት ወገኔ፣ ቤት መሰርሰር፣ በልቶ ጠጥቶ ማታ የሚመጡበትን ቤት እያዩ አሉ መዶሻ ይዞ የሰው ቤት ማፍረስ ይቅርባችሁ። ሀገራችን ኢትዮጵያ ያለ ዘበኛ፣ ሱቁም ሆቴሉም ያለ ዘበኛ ይቀመጥ እስቲ እናንተ። አይደለም እንዴ? እንደው ዘበኛውን ዝም ብለህ ሌላ ስራ እንመድብለታለን። ዘበኛ ሁሉ ነገር ዘበኛ ተደርጎ። ድሮ እኮ ከብቶች እኮ ስድ ነበር የሚያድሩ። ከብቶች ስድ ነበር። ያን ጊዜ ደግሞ አውሬው ክፉ ነበር። በችማ አይለፍላችሁ ብሎ ነው መሰል። ድሮ አውሬ ነው እንጂ የሰው ዛሬ አውሬ የለም እኮ። ከብቱን በዚህ ለቀን ብንቶ አውሬ በፍጹም አውሬ የበላው ከብት አለን? ምንም የለም። የሰው አውሬ ግን ሞልቷል። የሰው አውሬ እንኳን ጫካ አግኝቶት ከቤት አውጥቶ ይወስዳል። እንኳን ጫካ አግኝቶት በረት ከፍቶ ይወስዳል። የሰው አውሬ ለምንድን ነው አውሬነትን የወደዳቸው ወገኖች? እናንተ እባቦች ይላችኋልና በማቴዎስ ወንጌል ምዕራፍ 25፣ ምዕራፍ 23 ቁጥር 33 ላይ እናንተ እባቦች ይላል የሰራዊት ጌታ ኢየሱስ ክርስቶስ። እባቦች፣ በእናንተ ምክንያት የእናንተ አባቶች ነቢያትን ገደሉ፣ የነቢያትን ደም አፈሰሱ። ከአቤል ጀምሮ በቤተ መቅደስና በመካከሉ፣ በቤተ መቅደስ መካከል እስከ ሞተው እስከ በራክዩ ልጅ እስከ ዘካርያስ ድረስ ስንቱን ደም አፈሰሳችሁ ይላቸው ነበር ጌታ ኢየሱስ ሲወቅሳቸው፣ ካህናትን ነው የሚወቅሳቸው። ስለዚህ የአዋጅ ነጋሪ ድምፅ ይህን ይመስላል። በአንደኛ ነገሥት ምዕራፍ 19 ቁጥር 4 ላይ፣ ቁጥር 16፣ ቁጥር 19 ያለ ስንሄድ ኤልያስም እንጂ አክዓብና ኤልዛቤል ሲያሰድዱት ወደ የት ነው የሄደ? ወደ ቤተ መንግስት አይደለም የሄደ። ወደ ቤተ መቅደስ አይደለም የሄደ። ወደ የት ነው የሄደ? ወደ ምድረ በዳ ነው የሄደ። የኮበለለው ነቢያት ይህን ሁሉ መከራ ተቀብለው ነው ሃይማኖታችን ያቆዩልን። ይግባህ ልቅስ ኤልያስ ዛሬ ነፍስህ ከአንተ ጋር አታርፍም ብላ በአንደኛ ነገሥት ምዕራፍ 19 ቁጥር 1 ላይ ኤልዛቤል ስትፈክርበት ጠቅልሎ የት ሄደ? ኢየሩሳሌም ለቆ የት ነው የሄደው? ወደ ምድረ በዳ ሸሸ። ሰው በሌለበት አራዊት እኮ ከሰው ይልቅ አውሬው ይሻለኛል ብሎ ወደ አራዊት ነው፣ ወደ ጫካው ነው የሄደ። ወደ ቀርሜሎስ ተራራ እየወጣ ነው ይጸልይ የነበረ ነቢዩ ኤልያስ። ቀርሜሎስ ተራራ ላይ ሰው ከሌለበት ከዋሻው እየገባ ነበር የሚጸልይ። ዓለም አልተገባቸውምና ፍርክታ ለፍርክታ ዋሻ ለዋሻ ተንከራተቱ። የፍየል ቆዳ እየለበሱ ከውሃ ተለይተው ከዘመድ ከወገን ርቀው በረሃ ለበረሃ ተንከራተቱ። ስለማን ነው? ስለ እውነተኛው ሃይማኖት ነው ሁሉ መከራ የተቀበሉ። ስለ ቅርሳችን፣ ስለ ታሪካችን፣ ስለ ገዳማችን። ሹመት ፍለጋ እንዳይመስላችሁ። ዳዊትም እስራኤልን ዳር ድንበር ለማስከበር እግዚአብሔር ስለፈቀደለት ነው። ወንበሩን ፈልጎት ልብላ ልጠጣ ልደሰት ብሎ አይደለም ያ ዳዊት ነቢዩ። አባቶቻችን የቀደሙ አባቶች ምድረ በዳ በረሃውን ምድረ በዳውን ምርጫ ያደረጉት ለሕዝቡ ነው። ሕዝቡን ለማዳን ነው። ሕዝቡን ለመጥቀም ነው። ሕዝቡን ለማገልገል ነው። እግዚአብሔርን ለማስደሰት ነው። እግዚአብሔርን ለማገልገል ለማመስገን ነው። የአባቶቻችን መኖሪያቸው ይህ ነበር። በአንደኛ ነገሥት ልበልህ ምዕራፍ 17 ቁጥር 1 ላይ ኤልያስ እግዚአብሔር ቤት ነው እንዲኖር ያደረገው። አሁንም ከቤተ መቅደስ አላለው፣ ካህናት ጋር ኑር አላለው። የባሕታውያን ስራ ይግባችሁ ልቅስ። ስለ ባሕታዊ ብዙ መመራመር ያስፈልግ። የባሕታውያን ቦታቸው በረሃ ነው። የበረሃውምና አባ ዮሐንስም ያለ በረሃ ነው። አሁን ምድረ በዳ ነው ያለበት። የሚገርመው ምድረ በዳውን ዛሬ የሊቃውንት መፍለቂያ ነው ያደረግነው ምድረ በዳውን። ይሄ የኔውማ ደግሞ እዩትማ ደግሞ ስንት የመንግስት አካላት አላችሁ አይደለም እንዴ? ስንት ባለ ራሳችሁ ባለጸጎች አላችሁ። ስንት ኃያላኖች፣ ስንት ሊቃውንት፣ ስንት ምሁራን አላችሁ። የኔውማ ምድረ በዳውን ዛሬ ምን አደረግነው? እንደገና ለመለም ነው። ምድረ በዳው ሀገር ፍጥረት ሁሉ ሲጓዝ የሚገባው የሚወጣው ፌስታሉን ቋጥሮ ሲጓዝ የሚገባው ሻንጣውን ተሸክሞ ሲተለተል ይታያል። በምድረ በዳ የሚጮህ ሰው ድምፅ፣ በምድረ በዳ ነቢያት ተናገሩ። በምድረ በዳ ኢየሱስ ክርስቶስ ሰበከ፣ አስተማረ። በረሃውን ቆርጦ ወንጌል ሰበከ። መንግሥተ ሰማያት ቀርባለችና ንስሐ ግቡ። በማቴዎስ ወንጌል ልበላችሁ ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7 ጌታችን መድኃኒታችን ኢየሱስ ክርስቶስ ከተራራ ወጥቶ የሰበከው የተራራ ስብከት ምድረ በዳ፣ በከተማ አይደለም እነዚህ የተሰበኩት፣ በአገር ቤት አይደለም እነዚህ የተሰበኩት። እነዚህ ሶስቱ ምዕራፎች የት ነው የሰበካቸው ጌታ? በማቴዎስ ወንጌል ምዕራፍ 5 ቁጥር 1 ላይ ኢየሱስ ክርስቶስ ብዙ ሕዝብ አየና ወደ ተራራ ወጣ። እሱ ሲወጣ ደግሞ ሕዝቡ ሁሉ ተከትሎት ወጣ። ተራራ ላይ ወጣና እንዲህ እያለ ያስተምራቸው ነበር። ስለ ጽድቅ የሚራቡ ብፁዓን ናቸው ይጠግባሉና፣ ስለ ጽድቅ የሚሰደዱ ብፁዓን ናቸው መንግሥተ ሰማያት የእነሱ ናትና ይላል። የሚራሩ ብፁዓን ናቸው ለእነሱ ምሕረት ያገኛሉና ይልናል። የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና። ስለ ጽድቅ የሚሰደዱ ሀገር ጥለው ጓዝ ጠቅልለው የሚሰደዱ ብፁዓን ናቸው መንግሥተ ሰማያት የእነሱ ናትና እያለ ብፁዓን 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 እያለ ጀመረ በማቴዎስ ምዕራፍ 5 ቁጥር 1 ላይ። ከዚያ ቀጠለና ልፍ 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 እያልኩ እናንተ የዓለም ብርሃን ናችሁ ይላቸው ነበር። ካህናትን፣ ሐዋርያትን፣ አገልጋዮችን የዓለም ብርሃን ናችሁ፣ ጨለማውን ዓለም ብርሃን የምትገልጹለት ይላል። እናንተ የዓለም ጨው ናችሁ፣ አልጫውን ዓለም የምታጣፍጡ ይላቸው ነበርና በማቴዎስ ወንጌል ምዕራፍ 5 ቁጥር 13፣ 14፣ 16 ላይ። እንደምን ቆያችሁ? ጽድቃችሁ ከጻፎችና ከፈሪሳውያን ካልበለጠ ወደ እግዚአብሔር መንግሥት አትገቡም በማለት ደግሞ በማቴዎስ ምዕራፍ 5 ቁጥር 20 ላይ፣ 21 ላይ ደግሞ እነሆ አትግደል ተብሎ ተጽፏል፣ ለቀደሙት አትግደል ተብሎ ነበር ይላል። እኔ ግን እላችኋለሁ ወንድሙን ድሃ ቆማጣ ብሎ የተሳደበ ሁሉ በሕግ ይፈረድበታል ይላል። እንዲህ እያለ ነበር የሚያስተምራቸው። ቁጥር 44 ልፍዬ ልያዝ፣ ሁሉን መዝለቅ ስለማልችል፣ እነሆ ጠላታችሁን ውደዱ፣ የሚያሳድዷችሁን መርቁ እያለ ደመደመው። በማቴዎስ ወንጌል ምዕራፍ 6 ከቁጥር 1 ጀምሬ ደግሞ ላነብልህ ልፍ ልፍ እያልኩኝ። በዚህ ምዕራፍ ላይ ደግሞ እንዲህ አለ ጌታ ኢየሱስ ክርስቶስ ስለ ጸሎት ተናገረ። እናንተ ስትጸልዩ እንደ ፈሪሳውያን ከተመሳቀለ መንገድ ላይ ቆማችሁ ሰው እንዲያያችሁ ጸሎተኛ እንድትባሉ አይደለም። አቤት አለመታደል ስንቱ አለ እናንተ። ሰው እንዲያየው የሚፈልግ፣ ለሰው የሚያጎበድድ፣ ሰውን የሚያጭበረብር፣ የሚያታልል። እኔ ስጸልይ ማንም ሰው አይቶኝ አያውቅም። ሕፃን ሳለሁም ካደግኩበት ወረዳ ሕፃን ሳለሁ ነው የምላችሁ። ሌሊት ነው በ9 ሰዓት በ8 ሰዓት ተነስቼ ቀበሮ ጅብ ይበላኛል ማለት ነው። ሩቅ ነው፣ የ40 ደቂቃ መንገድ ነው ቤተ ክርስቲያኑ። ወጣ ብዬ ብቻዬን ነበር። ቄሶች ሳይቀድሙኝ እኔ ገብቼ ቤተ ክርስቲያን ብቻዬን ተንበርክኬ ሳለቅስ ማለት ይሄ ነው። ዛሬ የምናየው ነገር እኮ ወገኖች፣ አንድ መቋሚያዋን መቀመጫዋን ታዘጋጃለች። መቀመጫዋን ታዘጋጅና እንግዳ ነኝ አይደል? እንግዳ ነኝ፣ ቤተ ክርስቲያን ነው። ሄጄ ቁጭ አልኩ እንደሆነ አይ እነሱልኝ አባ የኔ መቀመጫ ነው። ርስት አድርገው እኮ ነው። ይሄው ነው ጽድቁ። ይሄ ነው መንግስተ ሰማያት የሚገባው። ሲሆንስ ቤቷን ለቃ ለሌላ ቤት ለሌለው በሰጠች። ደግሞ ቤተ ክርስቲያን የኔ ወንበር ነው ማለት ነው። ቤተ ክርስቲያን ደግሞ የድሆችን መጠለያ፣ ቤተ ክርስቲያንማ የእኛ የድሆች ናት። እዛ ርስቷን ርስት ታድርግ፣ ወንበሯን ወንበር ታድርግ። ቤተ ክርስቲያን የእኛ የድሆች ናት። ደግሞ እኮ የምንሰራው እኮ እኛ ድሆች ነን አይደል? በተለይ የገጠር ቤተ ክርስቲያን ጭቃ የሚያቦካ ድሃው ነው፣ ድንጋይ የሚያቀብል ድሃው ነው አይደል? ያማ ይሄ ጉት ኃላፊ ጉቱ ነው የምትሉት ኃላፊ ሆኖ ይሾማል። ድንጋይ ያነሳ፣ እንጨት አያቀብል፣ ገንዘብ ያዋጣ። ባላባቶች ለመሆኑ ገንዘብ ታወጣላችሁ? ኧረ ተው ተው እናንተ ድሃ ሲሞት እዛ ድሃ ላይ ትቀብሩታላችሁ። ሀብታሞች ስትሞቱ ከመቅደስ ልትገቡ ነው የሚያምራችሁ። ይሄ ነው እናንተ ምርጫችሁ እንጂ ገንዘቡም የድሃ ገንዘብ ነው ተሰብስቦ ቤተክርስቲያን የሚሰራበት፣ ጉልበቱም የድሃ ጉልበት ነው ቤተክርስቲያን የሚሰራበት። በተለይ በገጠር፣ በከተማ አንዳንድ ሀብታሞች ለግሱ ይሆናል። ያውም አጭበርብረው ጉቦ ተቀብለው ነው። የጽድቅ ገንዘብ አይደለም። ነጋዴዎችም አጭበርብራችሁ ነው እኮ የምትነግዱት አይደለም። በጽድቅ በእውነቱ ያደጋል። የተደረደረው የዓለም ፎቅ ሁሉ እኮ የኃጢአት ፎቅ እኮ ነው ያለው ሁሉ። ስለዚህ ነው እኮ የማይበላ እንደጀመረ የሚተወው ሳይጨርሰው የሚሞት እኮ እንደዚህ እኮ ነው። የጽድቅ አለ በሆኑ ተፍጨርጭሮ ጥሮ ግሮ ራሱን በራሱ የሰው ኃጢአት የኃጢአት ገንዘብ ሳይቀላቀልበት ያለ የተሰራ ይኖራል። አይደለም። የምትበሉት እኮ የኃጢአት እንጀራ ነው። እና ይህን ይመስላል ነገር ልስደድማ እንደው አሸክሜ አሸክሜ ልስደድህ። እንደምን ቆያችሁ? በምድረ በዳ የሚጮህ ሰው ድምፅ የበረሁ መናኝ ቅዱስ ዮሐንስ መጥምቀ መለኮት። እኔም በፈለገው አቅጣጫ እኔም እንደሱ አልፌ አይቼው ተጋድሎ የተፈጽሞ ተጋድሎ የተጠቃሎ ገና እኮ እየቃተትን ነው። አሁን እኮ ትግል ላይ እኮ ነው ያለው። አሁን ዲያብሎስ ለማስካድ ዲያብሎስ እንኳን ገና ብዙ ሰራለሁ የሰራነውን ለማፍረስ እኔ ብዙ ሰራለሁ እያልኩ ነው አይደል? እሱ ደግሞ የተሰራው ይፍረስ ይላል። እኔ ልጽደቅ እላለሁ አይደለ? እሱ ደግሞ መኮነን አለብህ ይለኛል። ይሄ ሲጣሉ ይብጣላቸውም እኮ ኩነኔ ነው አይደል? ይሄ ሁሉ ግፍ ይፈጽሙብኛል። ይሄ ሁሉ እንቅልፍ አጥተው ይፈልጉኛል። እንደነሱ ብከፋ እኮ ተኮነንኩ ነው፣ አልታገስኩት እኮ። ግፋችን ተመልከት። ስለ ጸሎት ነበር የጀመርኩላችሁ አይደለም? ስለ ጾም ስትጾሙ ይልልሃልና በማቴዎስ ወንጌል ምዕራፍ 6 ቁጥር 16 ላይ ስትጾሙም ስትመጸውቱም እያለ ለጸሎት፣ ለምጽዋት፣ ለጾም ደረደረው ቅዱስ ወንጌላዊ ማቴዎስ በተራራው ላይ የተሰበከው ስብከት ላይ ሁሉ ስትመጸውቱ ቀኝህ የሚያደርገውን ግራህ አይወቀው፣ በስውር መጽውት አለ። ስትጾሙም ደግሞ ለሰው ትታዩ ዘንድ ከስታችሁ ጠውልጋችሁ ሳይሆን እንዲሁ ደስ እያለ ፈጣሪያችሁ ለእግዚአብሔር ብላችሁ ጾሙ ይላልና ስራችሁን ሁሉ ሰው አይወቀው እያለ ነው። ገብቷችኋል ይመስለኛል። እንደዚህ ነው። ሄደና በቁጥር 19 ላይ እነሆ ገንዘባችሁን በሰማያዊ መዝገብ አጠራቅሙት፣ በባንክ ብታጠራቅሙት ጥቅም የለውም። ማለት ድሃውን አብሉ፣ አልብሱ፣ እንግዳ ተቀበሉ፣ እንደ አባታችሁ እንደ አብርሃም ሰውን ውደዱት ማለት ነው። እንደምን ቆያችሁ? እና ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 6 ከቁጥር 19 ደርሼ ነበር። ቁጥር 24 ላይ አንድ ሰው ለሁለት ጌቶች አይገዛም ይላል። እግዚአብሔርንና ገንዘብን የሚያስደስት የለም፣ እግዚአብሔርን ማመን ብቻ ነው እያለ በተራራው ላይ የተሰበኩ ስብከቶችን ነው የምነግራችሁ። ጌታ ከተራራው ላይ ወጥቶ ያስተማራቸው ይህንና ይህን የመሳሰሉ ስብከቶችን አስተምሯል። ምዕራፍ 7 ከቁጥር 1 እስከ መጨረሻው ልነካካልህ። እነሆ አትፍረድ ይፈረድብሃል። አንተ ግብዝ አስቀድመህ በራስህ ዓይን ያለውን ጉድፍ አውጣ፣ ከዚያ ወንድምህን ትመለከታለህ አለ። ቁጥር 7 ላይ እነሆ በር አንኳኩ ይከፈትላችኋል፣ ለምኑ ይሰጣችኋል፣ ሹ ታገኛላችሁ አለ። ቁጥር 13 ላይ ወደ ጠባቡ በር ግቡ፣ ጠባብ በር መንገዱ የጠበበች፣ ወደዚያ የሚገቡ ጥቂቶች ናቸው። ይህ ሁሉ የተራራው ስብከት ነው። የምድረ በዳ የአዋጅ ነጋሪ ድምፅ ነው። ቁጥር 15 ላይ የበግ ለምድ ለብሰው ከሚመጡ ከሐሰተኞች ነቢያት ተጠበቁ፣ ከፍሬያቸው ታውቋቸዋላችሁ። ወይን በለስ አያፈራም፣ በለስም ወይን አያፈራም እያለ ቁጥር 15 ላይ ደመደመው። ቁጥር 20 እና 21 ላይ ደግሞ በስምህ አጋንንት አወጣን ይሉኛል አለ። በስምህ ድውይ ፈወስን ይሉኛል፣ በስምህ ወንጌል ሰበክን ይሉኛል። እኔ ግን በፍርድ ቀን አላውቃችሁም እላችኋለሁ ይላልና ማቴዎስ ምዕራፍ 7 ቁጥር 21 ላይ ደመደመው። ቁጥር 24 ላይ ልንገርህና ልጨርሰው እንግዲህ የተራራውን ስብከት። አሁን ነው በምድረ በዳ የሚጮህ የሰው ድምፅ እኔ ነው እንዳለው ጌታም በተራራው ላይ ሰበከ፣ አስተማረ፣ ገሰጸ፣ ነገረ። ቁጥር 24 ላይ ቃልን ሰምቶ የማያደርግ ቤቱን ባሸዋ ላይ የሠራ ሰነፍ ነው አለ። ቃልን ሰምቶ የሚፈጽመው ደግሞ ቤቱን በዓለት ላይ የመሰረተ ልባም ሰውን ይመስላል። ዝናብ መጣ፣ ንፋስ ነፈሰ፣ ጎርፍ ጎረፈ፣ ቤቱን መታው፣ በዓለት ላይ ስለተመሰረተ አልወደቀም እያለ ጨረሰው ጌታ። እንዲህ ነው እንግዲህ የተራራው ስብከት ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7 አልፎ አልፎ አነበብኩላችሁ። ጨርሼ እንዳላነበው ጊዜ ያጥርብኛል። እና ጌታ እነዚህን በተራራ ላይ ነው የሰበካቸው። አሁን ያለነውም ደግሞ የት ነው? ተራራ ላይ ነው ያለነው። በተራራው ላይ አደረገና እንዲሁ ደግሞ ንፋስ እንዳይነካት፣ ፀሐይ እንዳይበዛባት። አሁን እኛ በ4 ሰዓት ነው ፀሐይ የሚወጣ አይደለም? እንደገና ደግሞ በ10 ሰዓት አካባቢ ደግሞ ፀሐይ ትገባለች። ፀሐይ እንዳይበዛበት አየር የተጨነቀልን ነገር እኛማ እኛ ውሸቶች ወጀብ አይነካንም፣ በተራራ ተከበናል። ንፋስ አይነካንም፣ በተራራ ተከበናል። አረንጓዴ ሰማይ ጠቀስ ዛፎች ስላሉ ለመሆኑ አይታችሁታል? አላያችሁትም? ከዚህ ካለንበት አንስቶ ድሮ እንደ ይሄ ሁሉ ሳይቆርጡት ሳይመነጥሩት እንደዛ ነበር። አታዩም? የሚርከፈከፈው በጠራራው ፀሐይ አሁን ብትሄዱ ጠብ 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 የሚለውን አይታችሁታል? ገና አላያችሁትም? ያየ ሰው እስቲ ወደ ላይ ጠብ ጠብ የሚል በሰውነታችሁ ላይ የሚርከፈከፈው ከዚህ ከዮሐንስ ጠበል አንስቶ እንዲህ ቀና ብለህ ስታይ ጠብ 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 በሚያዝያ ፀሐይ ያለ ምንም ደመና። እሱን ያላያችሁ አባይን ያላየ ወንቅሸትን ያላየ ቀረ እንደተሰየ። ሂጂና ተመልከች፣ ሂጂና ተመልከች። አሁን ዮሐንስ ቤተ ክርስቲያን ብትገቡ፣ ዮሐንስ ቤተ ክርስቲያን ብትገቡ ጠብ ጠብ ጀብ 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 ይላል ብሎ በጠራራው ፀሐይ ያለ ምንም ደመና። አዲያ ዮርዳኖስ። ታዲያ ይሄን አይታችሁ ዓለም ይመራችሁ እናንተ? እንዴ በፍጹም ልብም የላችሁ ሰዎች። ይሄን አይታችሁ ምን ልታገኙ? ተከትዬሽ በሄድኩ እንጂ ተከትዬ በሄድኩ የምትገባባትን ቤት ግን ያችን 40 ዚንጎ ቆርቆሮ አይቼልህ። አቤት ይህን ትተህ 40 ዚንጎ ቆርቆሮ ያስመኛል። ተጋጡ በጎች ኑሮ ብለኸው ታዲያ ዮርዳኖስ ብርሃን ተነጥፎ በብርሃን ገብቶሃል? የገባህ ነው? እስኪ እየው፣ አላስተዋላችሁትም እኮ፣ እዩትማ እንዲህ ቀና ብላችሁ ማዶ ሆናችሁ ደግሞ ተመልከቱ። ወንቅሸት ምድረ ገነት። ከሕፃንነቴ ጀምሬ ገዳም እንዳቀና ነው የለመድኩት። ቦታ ግን አልወሰንኩም። ጎጃም ይሁን ጎንደር ይሁን ብቻ ሳላቀና እንዳትገለኝ ነው። አለዛ ሳላቀና የምትገለኝ ከሆነ ቶሎ አንሳኝ። ተንዘባዝቤ መኖር አልፈልግም። እየሰማችሁ ነው? ኋላ ካደግኩም እኔ ከሕፃንነት ይሄ ጸሎቴ፣ ካደግኩ ደግሞ ወደ አክሱም እንዳስሄድ ላሊበላ ነው ያለው። ላሊበላ ተራራው ዠብ ዠብ ነው የሚለው፣ ውሃ አለው ወይ? በዚህ ብጥለኝ ጌታ፣ ውሃ ካለ ሽንኩርቴን እየተከልኩ እኖራለሁ። እናንተ ደግሞ አለምሳጋ ወደ ደብረ ታቦር ስንሄድ አለምሳጋ ጫካ አለ።
ከዚህስ ብገባ ውሃ ነው ታፈለቅልኛለህ። ውሃ የለውም መቼም ያ ቦታ ውሃ የለውም፣ ደረቅ ነው። ውሃ ታፈልቅልኛለህ፣ አታሳጣኝ። ዝም ብዬ ዓለም ሳጋ ወይ ፍቀድልኝ። ወደ ጎጃም ሰዴ አገው ምድር ደግሞ ለምለም ነው አረንጓዴ፣ ወይ ከዚህ ጣለኝ እንደው ህዝቡን አሳምንና እላለሁ። አለት ሄደን ሐረር ሄድኩኝ አሰቦት ስላሴ አሰቦት ሳየው ደኑ በጣም ደስ ይላል። ከዚህ ገዳም ራቅ አድርገህ ሌላ ጫካ ስጠኝ ፍቀድልኝ። ከዚህ ከምኑም ከምኑም ጋር ከሙስሊሙም ከምኑም ጋር ታግዬ እዚሁ ገዳም ታሪክ ሰርቼ ልሂድ እላለሁ። ለካ ዞታ ለዚህ ቀርቧ ተወለድኩበት ሀገር። ኧረ ይገርማችኋል። አልቅሼ አልቅሼ አልሳካ ሲል ኢየሩሳሌም ሄድኩኝ። በ93 ዓመተ ምህረት ኢየሩሳሌም ሄድኩ ብለው ብለው አልሆናለ። እኔ ያንንም ተራራ ያንንም ሜዳ ለመንኩት ጌታ ብለምነው አልፈቅዳለ፣ ቦታውን አልሰጠኝም። ኢየሩሳሌም ተፈቀደልን ጌታ ሆይ ወይ ከዚህ ፍቀድልኝ ኢየሩሳሌም። እኔ ስራውን እንጂ አገሪቱን አይደለም የምፈልግ። እኔ ኢየሩሳሌም ስራ ልስራ ስል ከዛ ላይ ራእዩን አመጣው። እዚህ መኖር የለብህም ትመለሳለህ ወደ ኢትዮጵያ። 93 ዓመተ ምህረት መስከረም 17 ይመስለኛል። ለካ መጣ። አዎ ይሄንስ እንደ ብዘክረውም ወደፊት መስከረም 17 ትመለሳለህ ወደ ሀገር፣ ታሪክ የምትሰራው ወደዚያ ነው። እዚህ እንዲያው እንድትሳለም ነው ለበረከት የመጣህ እንጂ ቀጥታ ዳለና ጌታ ፈቅዶ ሲመጣ ወዲያው እኮ ነው ተያይዘው መጥተው ቤተ ክርስቲያን ስራ ብለው ወደ ወንቅሸት የሀገሩ ሰው ተሰብስቦ። እንግዲህ በዚህ ርዕስ ሌላ ጊዜ እንመለስበታለን። ያው ብዙ ነቢያቶችን ብዙ ጻድቃን ቅዱሳንን የምናነሳሳበት ስለሆነ እነሆ በምድረ በዳ የሚጮህ ሰው ድምፅ እኔ ነኝ። በዮሐንስ ወንጌል ምዕራፍ 1 ቁጥር 23 ያስተማረን የመከረን የገሰጸን አምላክ።